አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተሰኞ ግንቦት 5 ቀን 2016 ዓ.ም ዕለታዊ ዜናዎቻችን እነሆ ተጀመሩ። እንደተለመደው ወቅታዊ ጉዳዮችን እንደዚሁም ከመቼ የተሰሙ ሀገረኛ አንኳር ክስተቶች የዕለቱ ዜናችን ትኩረት ይሆናሉ። አበይት ነጥቦችን እናስቀድም። ጠቅላይ ሚኒስትር አብይ አህመድ ጎርጎራ በአፍሪካ ተወዳዳሪ የማይገኝለት ሎጂ ነው ሲሉ ተደምጠዋል። አብይ የባህር ዳር ሕዝብ ከጎናቸው እንዲቆምም ጥሪ አቅርበዋል። ዝርዝር መረጃውን እንመለስበታለን። ከዚሁ ጋር በተያያዘ የፋኖ ኃይሎች ለጠቅላይ ሚኒስትር አብይ የሰላም ጥሪ የሰጡትን ምላሽ ዜናችን ይመለከተዋል። የኢትዮጵያና ሶማሌላንድ ስምምነት ውስጥ ለውስጥ እየተቋጨ ነው ተብሏል። በወፍ በረር የምንቃኘው ጉዳያችን ነው። እንደዚሁ የደህንነት ቢሮው የአዲስ አበባ ኦፕሬሽን እንደሚቀጥል ይፋ አድርጓል። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ጎርጎራ በአፍሪካ ተወዳዳሪ የማይገኝለት ሎጂ ነው። ጠቅላይ ሚኒስትር አብይ አህመድ በባህር ዳር በኢትዮጵያ ልዩ የሆነ ድልድይ አስመርቀናል ያሉት ጠቅላይ ሚኒስትር አብይ ለ2 ቀናት ደግሞ በምስራቅ አፍሪካ ካልተጋነነ ደግሞ በመላው አፍሪካ ተወዳዳሪ የማይገኝለት የጎርጎራ ሎጂ ገንብተናል ሲሉ ተደምጠዋል። በዚህም በአህጉሪቱ ተወዳዳሪ የማይገኝለት ሲሉ ያሞካሹት ጎርጎራ ፕሮጀክት ላይም ለ2 ቀናት የብልጽግና ካድሬዎች ጋር ሲገመግሙና ሲዝናኑ እንደቆዩበት ጠቅሰዋል። ጎርጎራ በደርግ ዘመነ መንግስት የፕሬዝደንት መንግስቱ ኃይለማርያምና ቁንጮ ጀነራል መኮንኖች ከሰሜኑ ጦርነት ተንፈስ የሚሉባት ነበረች። አብይም ዙሪያዋን የመከላከያ ሰራዊትና የፋኖ ታጣቂዎች ጦርነት ውጥረት ባለበት ጎርጎራ ከሰሞኑ መክረማቸው ይታወሳል። ትላንት አባይ ድልድይ ላይ ተገኝተው ባሰሙት ንግግር በጎርጎራ ቆይታቸው እርሳቸውም ሆኑ የብልጽግና መሪዎች በተመለከቷቸው ጠንካራ፣ ውብ፣ እጅግ አስደማሚ ስራ ማየታችንን ተገንዝበናል ብለዋል። የባህር ዳርና ጎንደር ነዋሪዎች ሄደው እንዲጎበኙና እንዲጠብቁ አደራ በማለት እኛ ጀመርን እንጂ አልጨረስንም፣ ገና ብዙ የምናሳካው ራዕይ ያለ፣ በሁሉ ጅማሬያችን አግዙን፣ ከጎናችን ሁኑ ሲሉም ጥሪ አቅርበዋል። ከሁሉ በላይ ድሃ አደጉን የሚረዳ የሁልጊዜውን ታማኝና የማይከዳው ከጎኔ እንዲሆን እማጸናለሁ ሲሉም ተደምጠዋል። የባህር ዳር ሕዝብ ወደ ነበረበት ማንነትና ሰላም ተመለሱ ሲሉም መልእክት አስተላልፈዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ለፋኖ ኃይሎች ያቀረቡት የሰላም ጥሪ ከቁም ነገር የሚቆጠብ አይደለም ሲሉ መመለሳቸው ተሰምቷል። ጠቅላይ ሚኒስትሩ አረጋ ከበደን የመሰለ ታማኝ ትጉህ መሪ አማራ አግኝቷል ብለው የነበሩት አብይ አህመድ አማራንን የሚል ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም ይገባል የሚል፣ ስለ አማራ መብትና ዲሞክራሲ የሚታገል ማንኛውም ግለሰብም ሆነ ቡድን ካረጋ ከበደ አስተዳደር ስር በመሆን ህዝቡንና ክልሉን መጥቀም ይችላል ብለውም ነበር። የፋኖ ኃይሎች ለዚህ ጥሪ በሰጡት ምላሽ የጠቅላይ ሚኒስትሩ ንግግርን ከቁም ነገር የማይቆጠር ቧልት ነው ስለማለታቸው ለታጣቂዎች የሚቀርቡ ሚዲያዎች ዘግበዋል። ንግግሩ ለአማራ ነጻነት ታጋዮች ያላቸውን ንቀት በድጋሚ የተንጸባረቀበት፣ ከዚህ ቀደም ለአንድ ክልል ስንል ህገ መንግስት አናሻሽልም ከሚለው ንግግራቸው የባሰ የተጀመረውን የህልውና ትግል ያቃለለ ነው ሲሉ መመለሳቸውን የተዘገበው። የፋኖ አመራሮች ጥሪው የገዢው ቡድን አገልጋይ ሲሉ የጠሯቸውን አቶ አረጋ ከበደ ተጨማሪ አገልጋይ እንዲሆን የሚጋብዝ በማለትም ይህ የክፍለ ዘመን ቀልድ ነው ሲሉ ተርጉመውታል። ከዚህ በተጨማሪም የእንግሊዝ ኤምባሲ ተወካዮች ከፋኖ ኃይሎች ተወካዮች ጋር መወያየታቸው ተሰምቷል። ውይይቱ በፋኖ የትግል ዓላማ፣ ሰብአዊ እርዳታ እንዲሁም የአጠቃላይ የአማራ ክልል ቀውስ ዙሪያ ያተኮረ ነው ተብሏል። የፋኖ ኃይሎች በዚህ ውይይት በተቆጣጠሯቸው አካባቢዎች ሰብአዊ እርዳታዎችን ለማቅረብ ፈቃደኛ መሆናቸው ተሰምቷል። ዜናችን እንደቀጠለ ነው። አስደንጋጩ የኢትዮጵያ አየር መንገድ መንስኤ ይፋ ሆኗል። ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው አውሮፕላን ውስጥ ታይቶ የነበረው ጭስ በውስጡ ያለው ዘይት በመቃጠሉ የተነሳ መሆኑ ተሰምቷል። የኢትዮጵያ አየር መንገድ ከሰሞኑ በአውሮፕላን ላይ የተከሰተውን ጉዳይ አስመልክቶ እንዳስታወቀው ከእሳት ወይም ከሌላ ነገር ጋር የተያያዘ ሳይሆን አውሮፕላን ውስጥ ያለው ዘይት ተቃጥሎ ነው በወቅቱ የተከሰተው ጭስ ሊፈጠር የቻለው። ይህም አልፎ አልፎ የሚያጋጥም ችግር ነው ብሏል። የአየር መንገዱ ስራ አስፈጻሚ መስፍን ጣሰው በተለይም ለካፒታል ጋዜጣ እንደተናገሩት በአውሮፕላን ውስጥ ያለው ዘይት መቃጠሉና ከእርሱ ጋር ተያይዞ የተፈጠረ ጭስ ነው፣ ይህ ደግሞ የተለመደ ነው ብለዋል። የኢትዮጵያ አየር መንገድ በረራ ቁጥር ET 154 ሚያዝያ 29 ቀን 2016 ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ በአውሮፕላን ውስጥ ጭስ መታየቱን አስታውቆ እንደነበር ይታወሳል። ይህ ሸገር ታይምስ ነው። የዕለቱ ግንቦት 5 ቀን ዕለታዊ ዜናችን ቀጥሏል።
የደህንነት ቢሮ የአዲስ አበባው ኦፕሬሽን እንደሚቀጥል ይፋ አድርጓል። በአዲስ አበባ የሽብርና የተደራጁ ወንጀሎችን ለመፈጸም ሙከራ በሚያደርጉ ኃይሎች ላይ እየተወሰደ ያለው የሕግ የበላይነትን የማረጋገጥ ስራ ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎቱ ለመገናኛ ብዙኃን በላከው መረጃ እንዳስታወቀው የጸጥታና የደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባ አዋሳኝ አካባቢዎች የተከናወኑ የመረጃ ስምሪቶችን ሪፖርት በአገልግሎቱ መስሪያ ቤት ቀርቦ ምክክር ተካሂዶበታል። በመድረኩ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴንን ጨምሮ የፌዴራል የጸጥታና የደህንነት ተቋማት፣ የፍትህ ተቋማት እንዲሁም የክልል የጸጥታ ቢሮ ከፍተኛ የስራ ኃላፊዎች ተሳትፈዋል። በመድረኩ የጸረ ሰላም ኃይሎችን የተደራጀ ሴራና ሌሎችንም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት መመዝገቡ የተመላከተም ሲሆን ይህም የጸጥታና የደህንነት ተቋማቱ በመናበብና በተቀናጀ መንገድ ስምሪት በማከናወናቸው የመጣ መሆኑ ተገልጿል። በተለይም በአማራ ክልል በፋኖ ስም ሲንቀሳቀስ ነበር የተባለውና ጽንፈኛ ኃይል በሚል የሚጠራው ተዋጊ ኃይል በሀገር መከላከያ ሰራዊት እየደረሰበትን ያለውን ጠንከር ያለ ምት መቋቋም አቅቶት ሲበታተን የሀገሪቱ የፖለቲካና ኢኮኖሚ የስበት ማዕከል የሆነችው አዲስ አበባን የጥፋት ተልዕኮ ማስፈጸሚያ ለማድረግ በህቡዕ ተደራጅቶ ሲንቀሳቀስ ቢቆይም የቡድኑ ሰንሰለት ሊበጣጠስ ተችሏል ነው የተባለው። በተመሳሳይ በኦሮሚያ ክልል በአንዳንድ አካባቢዎች የህዝቡን ሰላማዊ እንቅስቃሴ ለማስተጓጎል እየሞከረ ነው የተባለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት የሸኔ ሽብር ቡድን ሲል የፈረጀው አማጺ ቡድን ላይ የተወሰደው እርምጃ የቡድኑን አከርካሪ በመስበር ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተነግሯል። ከጸረ ሰላም ኃይሎች ጋር ትስስር ያላቸው ቡድኖች በአዲስ አበባና አካባቢዋ ላይ ዝርፊያ፣ እገታና ሌሎች የተደራጁ ወንጀሎችን ለመፈጸም በህቡዕ ለመንቀሳቀስ ቢሞክሩም በጸጥታና ደህንነት አካላት በተሰራ የተቀናጀ ክትትልና ኦፕሬሽን መክሸፉን አገልግሎቱ አመላክቷል። በእነኚህ ወንጀሎች የተጠረጠሩ ከ174 በላይ ግለሰቦች ከተቀጣጣይ ፈንጂዎችና የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋላቸውን ጉዳያቸውም በህግ እየታየ መሆኑን መግለጫው ጠቅሷል። በተጨማሪም ህዝብን በማማረር፣ በመመዝበርና ከጥፋት ኃይሎች ጋር በመተባበር ተግባር የተሰማሩ በገቢዎችና ጉምሩክ፣ በባንኮች፣ በፍትህ አካላትና በአንዳንድ የመንግስት መስሪያ ቤቶች የሚሰሩ ግለሰቦች በመረጃ ስምሪትና ክትትል በመለየት በቁጥጥር ስር ውለው በህግ እንዲጠየቁ የማድረግ ስራ በመከናወን ላይ ይገኛልም ነው የተባለው። በመድረኩ ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የጸጥታና የደህንነት ተቋማቱ የጋራ ኦፕሬሽኖች በተለያዩ ክልሎች በመንቀሳቀስ በሽብር፣ በተደራጀ ስርቆት፣ በዝርፊያና በእገታ የወንጀል ተግባራት ላይ የተሰማሩ የጥፋት ኃይሎችን አከርካሪ ለመስበር እንዳስቻለ ተናግረዋል። ይህም አንጻራዊ ሰላም እንዲፈጠርና ህብረተሰቡ ወደ መደበኛ እንቅስቃሴው እንዲገባ ማገዙን ጠቁመዋል። የጸጥታና የደህንነት ተቋማቱ በውስጣቸው ያሉትን ክፍተቶች እንዲሁም ውስንነቶችን እያረሙ የላቀ የመፈጸም አቅም እንዲላበሱ የሚያስችሉ ስራዎችን አጠናክረው ይቀጥላሉ ያሉት ፊልድ ማርሻል ብርሃኑ ጁላ ተመሳሳይ መድረኮች ተጠናክረው እንደሚቀጥሉ አመላክተዋል። የጸጥታና የደህንነት ተቋማቱ በቀጣይም የተደራጁ ወንጀሎችን፣ ሽብርተኞችንና የጸረ ሰላም ኃይሎችን እንቅስቃሴ በጥናት ላይ በመመስረት ለመከላከል የሚያግዙ ስምሪቶች እንደሚከናወኑ በመድረኩ የገለጹት ደግሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን እንዳሉት ተልእኮን በብቃት ለመወጣትና በህዝብ ዘንድ ቅሬታ የሚፈጥሩ ስጋቶችን ለማስወገድ በቅድሚያ ሁሉም ተቋማት ራሱን እያበቃ፣ እየፈተሸ፣ እያጣራ የመሄድ አስፈላጊነት የጋራ መግባባት ላይ ተደርሷል ብለዋል። በመድረኩ በርካታ መልካም ተሞክሮዎች የተገኙበት መሆኑን የገለጹት አምባሳደር ሬድዋን የጸጥታና የደህንነት ተቋማቱ ራሳቸውን ከብልሹ አሰራር ለማጽዳት፣ የአባላቱን ስነ ምግባር በቀጣይነት ለማረጋገጥ እንዲሁም የህዝብ አለኝታነታቸውን ለማስቀጠል የጀመሩትን ሪፎርም ወደ ላቀ ደረጃ ለማድረስ በተባበረና በተናበበ አኳኋን ተመሳሳይ መድረኮችን ማካሄዳቸውን እንዲቀጥሉም ጠቁመዋል። በመረጃና በደህንነት ተቋማት መካከል የሚደረገው የመረጃ ልውውጥና ሁለንተናዊ መደጋገፍ ሀገራዊ ሰላምና ደህንነትን በሚያረጋግጥ አግባብ እንዲመራ የጋራ መግባባት ላይ መደረሱን እንዲሁም ተመሳሳይ መድረኮችም እየተዘጋጁ አፈጻጸማቸው እንደሚገመገም አምባሳደር ሪድዋን ተናግረዋል። የዕለተ ሰኞ የሸገር ታይምስ ዜናዎች እንደቀጠሉ ናቸው። የጋዜጠኞች መብት እንዳይጣስ የሚከራከር የህግ ባለሙያዎች ቡድን ሊቋቋም መሆኑ ተሰምቷል። ይህን የህግ ባለሙያዎች ቡድን በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትና ዩኔስኮ ጋር በመሆን የሚያቋቁሙት መሆኑን ኢትዮ ኤፍኤም ዘግቧል። አቶ መሱድ ገበየሁ በኢትዮጵያ ሰብአዊ መብቶች ድርጅት ህብረት ዋና ዳይሬክተር በነበራቸው ቆይታ የሚዲያ ተቋማትና ጋዜጠኞች ስራቸውን በመስራታቸው ብቻ የሚደርስባቸውን ችግር ለመፍታት የህግ የባለሙያዎች ቡድንን እያቋቋምን እንገኛለን ብለዋል። ይህ ፕሮጀክት ሚዲያው ላይ ብቻ የሚሰሩ የህግ ባለሙያዎችን በማሰባሰብ የተለያዩ ጋዜጠኛውን የሚጎዱ ህጎች ላይ በመከራከር የጋዜጠኛውን መብት ማስጠበቅን ያጠቃለለ ነው ብለዋል። ጋዜጠኞች ሲታሰሩ መደበኛ ጥብቅና እንዳለ ሆኖ የጋዜጠኞች የእውቀት ደረጃ ከፍ የሚያደርግ እንዲሁም በእስር ላይ የሚገኙ የሚዲያ አካላትን በፋይናንስ መደገፍ የሚያስችል ተቋም ለማቋቋም ማሰባቸውን ዋና ዳይሬክተሩ ተናግረዋል። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር አቶ መስዑድ ለጋዜጠኞች መብት የሚሟገት የህግ ባለሙያዎች ቡድን መላ የሚል ስያሜ እንደተሰጠውም ለጣቢያችን ገልጸዋል። የማህበሩ ዋና ዓላማ የህግ ባለሙያዎችን በማሰባሰብ የሀሳብ ነጻነትን የመግለጽ መብትን እንዲሁም የጋዜጠኞችን መብት ለማስጠበቅ የሚሰራ ነው ብለዋል። የኢትዮጵያና ሶማሌላንድ ስምምነት ውስጥ ለውስጥ እየተቋጨ ነው ተብሏል። በኢትዮጵያና ሶማሌላንድ የመግባቢያ ስምምነት ላይ የቴክኒክ ኮሚቴው ያካሄደው የመጀመሪያው ምዕራፍ ስራ ተጠናቋል። ሊቀመንበሩ ኢትዮጵያና ሶማሌላንድ የፈጸሙት የመግባቢያ ስምምነት የሶማሌላንድ የቴክኒክ ኮሚቴ ሊቀመንበር ባሼ አዊል ሀጂ ኦማር የመጀመሪያው ምዕራፍ ስራቸው መጠናቀቁን ጠቅሰው ስራቸው ወደ ሁለተኛው የህግ ምዕራፍ እየተሸጋገረ መሆኑን ጠቁመዋል። መረጃዎችን የመሰብሰብና የማህበረሰቡን አመለካከቶችን የማሰባሰብ የመጀመሪያው ምዕራፍ ስራውን ተጠናቋል። የስምምነቱን የመጨረሻ ሰነድ በማዘጋጀት ያሰባሰብነውና ያዘጋጀነውን ወደ ተግባር ይለወጣል ብለዋል። ስምምነቱን በብሪታንያ የህግ ድርጅት አማካይነት ይዘጋጃል ማለታቸውን ሆርን ዲፕሎማት ዘግቧል። ዜናችን እንደቀጠለ ነው። በዕለቱ የተሰሙ አካባቢያዊ ጉዳዮችን እንመልከት። በእነ አቶ ዮሐንስ ቧያለው መዝገብ የእስረኞች አያያዝን በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት ታዟል ሲል ቢቢሲ ዘግቧል። ትዕዛዙን የሰጠው ዛሬ ግንቦት 5 2016 የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ችሎት ነው። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቢ ሕግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤቱ አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ተናግረዋል። ሁለተኛው ተከሳሽ ሆነው በመዝገቡ የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤቱ በማሳወቅ አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎቹ ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑን ለችሎቱ አስረድተዋል። አቶ ክርስቲያን ተለይተን ቤተሰብ የሚጠይቀንና ምግብ የሚገባልን ከ6 ሰዓት እስከ 8 ሰዓት እንዲሆን ተደርገናል በሚል አቤቱታ ማቅረባቸውን ጠበቃ ሄኖክ ለዘገባው ገልጸዋል። በዚህም ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛለሁ ማለታቸውን ጠበቃ ሄኖክ አክለዋል። ሶስተኛው ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርን በተመሳሳይ የቀጠሮ እስረኞች ሆነን እያለን ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉ አቤቱታቸውን ለችሎት በቃል መግለጻቸውን ጠበቃቸው ገልጿል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባ ጋር በተገናኘ ፍርደኞች እኛ ላይ ዛቻና ማስፈራሪያ አድርሰውብናል ማለታቸውን ሄኖክ ጠቅሰዋል። ጠበቃ ሄኖክ አክለውም ዶክተር ካሳ ለሕይወታችን አደጋ እንዲደቀንብን ማረሚያ ቤቱ አድርጓል፣ ይሄ ትክክል አይደለም ብለው ለፍርድ ቤቱ አመልክተዋል ሲሉ ገልጸዋል። ተከሳሾቹ በቃል ካቀረቡት አቤቱታ በተጨማሪም ከሰብአዊ መብት ጥሰት ጋር የተያያዘ አቤቱታቸውን በጽሁፍ ማቅረባቸውን ሄኖክ ተናግረዋል። የተከሳሾችን አቤቱታ ያደመጠው ፍርድ ቤት የዛሬውን የችሎት ውሎ ከማጠናቀቁ በፊት ትዕዛዞችን መስጠቱን አቶ ሄኖክ ጠቁመዋል። የቀረቡ ሰብአዊ መብት ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤት እንዲያሳውቅ ችሎት ትዕዛዝ ሰጥቷል። ከዚህ በተጨማሪም ተከሳሾች ማረሚያ ቤት ከማንነታቸው ጋር በተያያዘ በምሳ ሰዓት ብቻ እንድንጠየቅ ተደረግን በሚል ላቀረቡት አቤቱታ ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ መታዘዙን ጠበቃ ሄኖክ አስረድተዋል። ማረሚያ ቤቱ ምላሽ እስከሚሰጥ ድረስ ተከሳሾች በመንግስት የስራ ሰዓት ለሌሎች ተከሳሾች እንደሚደረገው በሰዓቱ እንዲስተናገዱ አዟል። ከዚህ በተጨማሪም በንባብ ለተከሳሾች የቀረበው ክስ ላይ ያላቸውን የክስ መቃወሚያና የምስክሮች አቀራረብ እንዲሁም የዋስትና ጉዳይ እንዲያቀርቡ ለግንቦት 29 ቀን 2016 ተለዋጭ ቀጠሮ ተሰጥቷል። በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተከሳሽ ሆነው የቀረቡት 52 ተከሳሾች ሲሆኑ 36ቱ ክስ የተመሰረተባቸው በሌሉበት ነበር። አቃቢ ሕግ ክስ ከመሰረተባቸው 52 ግለሰቦች መካከል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር እንዲሁም ተቃዋሚ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር ዶክተር ጫኔ ከበደ ይገኙበታል። ቢቢሲ የተመለከተውና በ68 ገጾች የተዘጋጀው የአቃቢ ሕግ የክስ ሰነድ አራት ክሶች ናቸው። የአቃቢ ሕግ ክስ የወንጀል ሕጉን፣ የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅን እንዲሁም የቴሌ ማጭበርበር ወንጀል አዋጅን በመንተራስ የቀረቡ ናቸው። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።